የወደቀ ብር አገኘሁኝ። ይሄ ብር ወድቆ ነው ያገኘሁት። ወድቆ ስላገኘሁት ዋጋ የለውም ማለት አይደለም። አፈር ስለነካው፣ ቆሻሻ ስለነካው፣ መሬት ላይ ስለተገኘ የሚገዛበት ዋጋ በፍጹም አይቀንስም። በሕይወታችን ውስጥ አንዳንድ ጊዜ የምንወድቅበት ጊዜያቶች ሊኖሩ ይችላሉ። የምንወድቅበት፣ የምንረሳበት፣ በሰው የማንታይበት፣ በቃ የምንተውበት ጊዜያቶች ሊኖሩ ይችላሉ። ዋጋችን ግን ወዳጆቼ፣ በተለይም ደግሞ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለኛ የከፈለው፣ በደሙ የከፈለልን ዋጋ በምንም አይነት ሁኔታ የኛን ዋጋ አያሳጣውም። እግዚአብሔር ቃል ሲናገር ምን ይላል? ቀድሞ እናንተ ወገን አልነበራችሁም፣ በክርስቶስ ኢየሱስ ወገን ሆናችኋል ይላል። ቀድሞ እናንተ ወዳጅ አልነበራችሁም ይላል። እርቀን ለነበር ነው ለኛ መቅረብን ያደረገልን የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ በሕይወታችን ውስጥ ወደቅን ማለት አንነሳም ማለት አይደለም። ወደቅን ማለት ዋጋችን በቃ ምንም ዋጋ የለንም ማለት አይደለም። እኔ በሕይወቴ ለሞተ ነገሬ እግዚአብሔር ትንሣኤን ሲሰጥ አይቻለሁ። የእግዚአብሔር ቃል በሕዝቅኤል ምዕራፍ 37 ላይ የእስራኤል ሕዝቦች፣ ኪዳን ያለባቸው ሕዝቦች፣ እግዚአብሔር ነቢዩ ሕዝቅኤልን ሂድና በሕዝቤ ጆሮ እነሆ መቃብራችሁን እከፍታለሁ ብለህ ንገራቸው ሲል እነሱ የነበሩበት ሁኔታ ከባድ ነው። እኛ ተትተናል፣ ተረስተናል፣ ተቆርጠናል፣ እንደዚህና እንደዛ ሆነናል ብለው ተስፋ ከቆረጡበት የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ። ወዳጆቼ በእውነት እነግራችኋለሁ፣ እኔ ያልኖርኩትን ሕይወት አይደለም የምነግራችሁ። እግዚአብሔር የሞትኩኝ፣ የተረሳሁኝ፣ የተተውኩኝ የነበርኩትን እኔ መቃብሬን ከፍቶ ስላወጣኝ ነው ዛሬ ለእናንተ ማስተምረው፣ ዛሬ ለእናንተ ሕይወቴን የማካፍለው። ስለዚህ ወደቃችሁ ማለት ወድቃችሁ ትቀራላችሁ ማለት አይደለም። ደከማችሁ ማለት ደክማችሁ ትቀራላችሁ ማለት አይደለም። የሰራዊት ጌታ እግዚአብሔር መቃብራችሁን ይከፍታል፣ ከመቃብራችሁም ትወጣላችሁ። እንደውም በጣም የሚገርማችሁ ነገር ወድቀው የተነሱን ሰዎች ናቸው በህይወት ውስጥ ትልልቅ ታሪክን በህይወታቸው የሚሰሩት። እኛ ደግሞ እግዚአብሔር ስላለን ታሪክን እንሰራለን። ክብር ለእግዚአብሔር።